ይህ የኔ ታሪክ ነው።
በድሮ ዘመን አንድ ንጉሥ የሀገሬው ሕዝብ ለመፈተን አንድ ፈተና ያዘጋጃል። በዋናው መተላለፊያ አውራ ጎዳና ትልቅ ግንድ በማስቀመጥ እንዲህ የሚል ጽሑፍ እላዩ ላይ ይለጥፍበታል። የተከበርከው የሀገሬ ሕዝብ፣ ወደ ፈለግከው ቦታ ለመሄድ መጀመሪያ ይህንን ግንድ ማንሳት ግድ ይልሃል። ካልሆነ ግን ይህንን ግንድ በማንሳት መድከም ካልፈለክ ወደ ቤት ተመለስ። ግንዱን መዝለል በጭራሽ አይፈቀድም ይላል። አብዛኛው ሰው የተለጠፈውን አንብቦ እያማረረ ወደ ቤቱ መመለስ ጀመረ። አንዳንዱ ደግሞ በአንጻሩ ስራ ላለመስራት ሰበብ በማግኘቱ ሰርግና ምላሽ ሆነለት። በእንዲህ ያለው ሁኔታ ብዙ ሰው መሄድ ወደሚፈልግበት እንዳይሄድ ድካም ጠርቶ፣ ግንዱን ተሻግሮ እንዳይሄድ ደግሞ የንጉሱ ትዕዛዝ ሆኖበት ባጋጠመው ችግር እያዘነ ወደ የመጣበት መመለስ ሆነ ዕጣ ፈንታው። የቀኑ አመሻሽ ላይ አንድ መንገዱን መዝጋቱ ያላወቀ የቀን ሰራተኛ ትልቅ ፍራፍሬ የሞላ ቅርጫት ተሸክሞ ወደ ተላከበት ለማድረስ ሲንደፋደፍ ብዙ ሲያማርር የዋለው ግንድ ላይ ይደርሳል። ትልቅ ሸክም ተሸክመዋል። በዛ ላይ በሌላ ስራ ሲደክም ነው የዋለው። ምን ያድርግ? ወደ ኋላ መመለስ ወይስ ግንዱን አንስቶ ማለፍ? ቆሞ ማሰብ ጀመረ። ወደ ኋላ ከተመለሰ እስካሁን የመጣው መንገድ ያለምንም ፍሬ ሊቀር ነው። በተጨማሪም የተላከው ማድረስ አለበት። ሸክሙን ከጫንቃው አውርዶ ግንዱን በአንድ በኩል መግፋት ጀመረ። ባያሌው ከለፋ በኋላ ላቡ ፊቱ ላይ የተንቆረቆረ ግንዱ ከመንገዱ ትንሽ ፈቅ አደረገው። አሁንም አላቆመም። ከብዙ ድካም፣ ልፋት፣ መጎተትና መግፋት በኋላ ሙሉ በሙሉ ግንዱ ከመንገዱ አነሳው። መንገዱን ከፍቶ ቅርጫቱ ተሸክሞ ጉዞው ሊቀጥል ሲል ግንዱ ከነበረበት ስር ላይ አንድ ነገር ያያል። ጎንበስ ብሎ ሲያነሳው በከረጢት የታሰረ መጠኑ ቀላል የማይባል የወርቅ ብር ነበር። ወጣቱ ደነገጠ። ወዲያው ግን ከረጢቱ ላይ ይህ ሽልማት በመንገዱ ያጋጠመውን መሰናክል ከማማረር ይልቅ መፍትሄ ሐሳቡን ወስዶ ግንዱን ላነሳ፣ ችግሩን በብልሃትና በትጋት ተወጥቶ በአሸናፊነት ጉዞውን ለሚቀጥል ብርቱ ሰው የተሰጠ ነው ንጉሱ የሚል ጽሑፍ አነበበ። ወጣቱ የደስታ እንባ እያነባ ወደ ስራው ገሰገሰ። አዋቂዎች እንዲህ ይሉናል፣ ምንድን ነው?
የኔ ታሪክ ነው።
ችግር የሚባል ነገር በእውነቱ ስለሚያስቸግር ነው ወይስ እንዲያስቸግረን ስለምንፈቅድለት ነው የምንቸገረው? እይታችን ሰፋ አድርገን በአዎንታዊ መንገድ ማሰብ ከቻለን እያንዳንዳቸው ያለፍናቸው፣ አሁን ያሉ፣ ለቀጣይ የሚከሰቱ ችግሮች የራሳቸው የሆነ ስውር በረከት አላቸው። ብዙዎቻችን ግን ከስውር በረከት ይልቅ ከፊት የሚታየው ትንሽዬ ስቃይ ማየት ይቀናናል። በሰው ልጆች የመኖር ሂደት ታሪክ እንደምንገነዘበው አሁን የምንጠቀምባቸው መሳሪያዎችና የቴክኖሎጂ ውጤቶች ከመፈልሰፋቸው በፊት ችግሮች ነበሩ። በአሁኑ ሰዓት ሁላችን በቀላሉ የምናገኘው ስልክ በአሌክሳንደር ግራሃም ቤል ከመፈልሰፉ በፊት ፈልሳፊው መልእክቶችን ከአንድ ቦታ ወደ ሌላ ቦታ ለማስተላለፍ እጅግ ይቸገር ነበር። ነገር ግን ችግሩ ወደ በረከት በመቀየር ጊዜ የማይሽረው፣ ታሪክ የማያደበዝዘው፣ ጊዜ የማይቀለብሰው ታላቅ ግኝት ለማግኘት በቅቷል። እኛስ? አንተስ? አንቺስ? እኔስ ምን እያደረግን ነው? ችግር ገጠመን ብለን እጃችን አጣጥፈን እያለቀስንና እያማረርን ነው ወይስ ችግሮቻችን ወደ በረከት እየቀየርን? ራሳችንን ጠይቅ። እንቅፋቶች ሊያቆሙህ አይገባ። ወደ ረጅም ግንብ ብትሮጥና ግንቡ ቢረዝምብህ በፍጹም ወደ ኋላ እንዳትመለስ። ይልቅ ግንቡ እንዴት መውጣት እንዳለብህ አስብ፣ ሞክር እናም አድርገው። ማይክል ጆርዳን። ከታላቁ እንቅፋት ጀርባ ታላቅ ድል አለ። ሞሊየር። ትግሎች አንተን የሚለኩና ወደ ቀጣይ ደረጃ የሚያሸጋግሩህ አጋጣሚዎች ናቸው። አንጀሊካ መንትሮስ። አሸናፊ ሰው ማለት በህልሞቹ ተስፋ የማያጣ ህልመኛ ሰው ነው። ኔልሰን ማንዴላ። እያንዳንዱ ችግር ስጦታ ነው። ችግሮች ከሌሉ እድገት የለም። ቶኒ ሮቢንስ።
ይህ የኔ ታሪክ ነው። በዚህ ቻናል ህይወትን የሚቀይሩ
ለይቅርታ እናርፍድ። አርፍደን የጠየቅነውና የሰጠነው ይቅርታ አንዳንዴ ትርጉም ላይኖረው ይችላልና። በሁለተኛው የዓለም ጦርነት ወቅት የአይሁድ ዘር ያላቸው ሰዎች እየታደኑ የሚታሰሩበትና የሚገደሉበት አስከፊ ጊዜ ነበር። በዛ ወቅት አንድ ቤት ላይ የሚኖሩ እህትና ወንድም አይሁዳውያን ድንገት ሳይደበቁ የናዚ ወታደሮች ደርሰው ያዟቸው። በዚህ የተናደደችው ታላቅ እህት ወንድሟን በጣም እየተቆጣችው በአንተ ምክንያት ነው ተዘጋጅ እያልኩ ስትዝረከረክ ይኸው ያሳስከን እያለች እየሰደበችው እያመናጨበችው ወደ እስር ቤት ይወሰዳሉ። ወንድሟም በእርግጥ እህቱ እንዳለችው ጥፋቱ የሱ ነበርና ምንም ሳይናገር በጸጥታ እንባውን እያፈሰሰ እስር ቤት ገባ። በዚህ ሁኔታም ተለያዩ። ጦርነቱ ተጠናቆ ከሞት የተረፉትን እስረኞች ሲለቀቁ እህት በሕይወት ስትተርፍ ወንድሟ ግን ተገድለዋል። ይህን ጊዜ እህት ሐዘኗ መቋቋም አልቻለችም። ጸጸትና ሐዘኑ በረታባት። በለቅሷ መሃል ባልቆጣውስ ኖሮ፣ ይቅርታ ጠይቄው በፍቅርስ ብንለያይ ኖሮ ወንድሜ እንዳሳዘንኩት ሞተ ትላለች እየደጋገመች። ለረጅም ጊዜም በጸጸትና በቁጭት ስሜት ስትናጥ ኖረች። አዋቂዎች እንዲህ ይሉናል፣ ይቅርታ በዳይን ከጸጸት የሚያድን፣ የተበዳይን ልብ ከቁስሉ የሚያነጻ ፈዋሽ መድኃኒት ነው። ይህ መድኃኒት ለሰጪውም ለተቀባዩም እኩል በሚባል ደረጃ የሚፈውስ የበደል ካሳ ነው። በድያለሁ ብሎ በጸጸት መኖርም ሆነ ተበድያለሁ ብሎ ቂም መቋጠር አስከፊ ህመም ነው። ይህ ህመም ቶሎ እንዲድን ይቅርታ ቢቻል በብርሃን ፍጥነት መጠየቅም መሰጠትም አለበት። አሁኑኑ አስቀይመናቸዋል ለምንላቸው ሰዎች በአካል አግኝተን አሊያም በስልክ፣ በ text፣ በኢሜይል በሆነ መንገድ ይቅርታ እንጠይቅ። ተበድለናል ብለን ቂም የቋጠርንም ይቅርታ ስንጠየቅ ይቅርታውን በመቀበል ልባችንና አእምሯችንን እናክም። መቼ ብንል አሁኑኑ፣ ነገ፣ በኋላ፣ ቀጣይ ጊዜ የሚባል የለም። ይህንን እድል ምናልባት ከትንሽ ደቂቃዎች በኋላ ላናገኘው እንችላለን። የዛኔ ደግሞ ሐዘናችንና ጸጸታችን የበረታ ይሆናል። ስለዚህ አሁኑኑ አሁኑኑ እናድርገው። የሆነ ሰው ስታስቀይም ቶሎ ይቅርታ ጠይቅ። ምክንያቱ መቃብር ላይ ቆሞ ይቅርታ አድርግልኝ ማለት ትርጉም የለውምና። ላኬሻ ሩይስ። ሰዎች ካስቀየምክ በፍጥነት አግኛቸውና ይቅርታ ጠይቃቸው። ለምን ቢባል ይህንን እስክታደርግ ድረስ እረፍት አታገኝምና። ሶኒያ ፓርከር። ከመቅረት ዘግይቶ መምጣት ይሻላል፣ ነገር ግን አለመዘግየት ደግሞ የበለጠ ነው። ድሬክ። የተሰበረውን ለመጠገን ያለህ ጊዜ እጅግ በጣም ጥቂት ነው። እሱም የአሁኗ ቅጽበት ብቻ ነው። ምክንያቱ የሚቀጥለው ደቂቃ ያንተ አይደለምና። ያልታወቀ። የተሰበሩ ልቦች ጠጋኛቸው ይቅርታና ምህረት ነው። ያልታወቀ። እሺ ቤተሰቦች፣ ታሪኩ እንዴት አገኛችሁት? ሐሳብ አስተያየቶን comment ላይ ጻፉልን። ቸር ጊዜም።
ይህ የኔ ታሪክ ነው።